ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe እና share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን በርከት ያሉ የተጠናቀቁ የዝውውር መስኮቱ ላይ የነበሩ ሲጠበቁ የነበሩ ዝውውሮችን እናደርሳችኋለን። ዛሬ በአውሮፓም ዙሪያ በርካታ ዝውውሮች ተጠናቋል። ውድ ቤተሰቦቻችን፣ በአጠቃላይ በመግቢያችን ላይ የሊጎችን በተለይም ከስፔን ላሊጋ ጀምሮ እናነሳለን። ሪያል ማድሪድ ባርሴሎናን ጨምሮም በርከት ያሉ ስፖርታዊ ጥንቅሮችን በአውሮፓ ትልቆቹ ክለቦች ይዘናል። በተወዳጁ የእንግሊዝ ፕሪሚየር ሊግም የተጠናቀቁ ዝውውሮች አሉ። ዛሬ በርካታ የፕሪሚየር ሊግ ክለቦች ተጫዋች ያስፈረሙበት ቀን ነው። ለመሆኑ የትኞቹ የፕሪሚየር ሊግ ክለቦች ተጫዋች ያስፈረሙ የሚለውን እናደርሳችኋለን። በ Big Six ክለቦች በርካታ ስፖርታዊ ጥንቅር ይዘንላቸዋል ውድ ቤተሰቦቻችን። በተለይም ከቼልሲ ጋር በተያያዘ ያው ቼልሲዎች ያስተዋወቁት አንድ ዝውውር አለም። በእርግጥ በማለዳው መረጃችን የተወሰነ መረጃ አድርሰናችሁ ነበር። ተጨማሪ መረጃዎችን ይዘናል። ከቼልሲ ስለሚለቁ ተጫዋቾች፣ ቼልሲ ይፈልገዋል ስለተባለው ተጫዋች የሰጡትን መግለጫ በማሬስካ በኩልና ቼልሲ ቤት የማሬስካ ለየት ያለ መግለጫ ስለያዝን ከዝውውር መረጃችን በተጨማሪ ቼልሲ ቤት ለየት ያለ የቡድን ዜና ይዘናል። ያው በትልቁ ሲጠበቅ የነበረው የዲያጎ ጆታ ስርዓተ ቀብር ባልናችሁ ሰዓት ተፈጽሟል። በኢትዮጵያን ሰዓት ቀመር ምሳ ሰዓት አካባቢ። ግን አሁን ስርዓተ ቀብሩ ጋር በተያያዘ በርካታ አነጋጋሪ መረጃዎች እየወጡ ነው። የተወሰኑትን ብቻ መርጠን እናደርሳችኋለን። ዲያጎ ጆታ እና ወንድሙ አንድሬ ሲልቫ በዛሬው ዕለት ስርዓተ ቀብራቸው ነበር። ተጨማሪ መረጃዎችን እንደዚሁ ለሊቨርፑል ደጋፊዎች ይዘናል። ዩናይትድ ተጫዋች ማስፈረሙን አረጋግጧል። ተጫዋቹም ከፊርማው በኋላ ያለው ነገር አለ። ከዛ በተጨማሪ ዩናይትድ ከአንድ ክለብ ጋር ድርድር ያደርጋል ሲባል ተጫዋቹ የወሰደው ያደረገው ነገር ደግሞ መነጋገሪያ ሆኗል። የዩናይትድ ተጫዋች በዩናይትድ በኩል ሰፋ ያለ የዝውውር መረጃን ይዘናል። ዛሬ የሰበሩ ዜና የአርሰናል ተጫዋች ለማስፈረም ተስማምቷል። በጣም አስገራሚ ነው። ግን አርሰናል ከአንድ ክለብ ጋር ያለው የዝውውር ሂደት አነጋጋሪነቱ ቀጥሏል። አንዳንዶች በማህበራዊ ትስስር ገጽ ከዚህ ዝውውር ጋር በተያያዘ ለየት ያለ መረጃ ይዘው እየወጡ ነው። የአርሰናል ተጫዋች ቶማስ ፓርቴም ክለቡን ከለቀቀ በኋላ የሚሰሙ ነገሮች ቀጥለዋል። ትላንት ምሽት በሰበር ያደረስናችሁ፣ በማለዳውም ተጨማሪ መረጃ ነግረናችሁ ነበር። አሁን ዘ አትሌቲክ ሌላ ሰበር መረጃ ይዞ ወጥቷል። ለአርሰናል ደጋፊዎች ተጨማሪ የዝውውርና የቡድን ዜናዎችንም ይዘናል። እስከ ፕሮግራማችን ፍጻሜ ከቆያችሁ እንደ ሁልጊዜው ዛሬም ታደምጣላችሁ። Like፣ subscribe፣ share እያደረጋችሁ ቆዩን። ውድ ቤተሰቦቻችን ስፖርታዊ ጥንቅሮቻችን አሊያም በክለቦቻችሁ ወቅታዊ የዝውውር እንቅስቃሴም ዙሪያ ሀሳብ አስተያየታችሁ ልታጋሩን ትችላላችሁ። በድጋሜ መልካም ቆይታ ተመኘን። ታላላቅ ሊጎች ዳግም ሊጀመሩ ተወዳጁ የእንግሊዝ ፕሪሚየር ሊግ 41 ቀናት ሲቀሩት የፍራንስ ሊጋን በተመሳሳይ 41 ቀን ቀርቶታል። የስፔን ላሊጋ 43 ቀን፣ የጀርመን ቡንደስሊጋ 48 ቀን፣ የጣሊያን ሴሪ 49 ቀን እንደዚሁም የሳውዲ ሮሻን ሊግ 54 ያህል ቀናቶች ቀርተውታል። ስለዚህ ፕሪሚየር ሊጉ አንድ ወር ከ10 ቀን ብቻ ይቀረዋል። ከዛ በኋላ በይፋ ይጀመራል። የፍራንስ ሊግና የእንግሊዝ ፕሪሚየር ሊግ ነው በመጀመሪያ ለተመልካች የሚደርሱትና ክለቦቻችሁ ያደረጉት ባለው እንቅስቃሴና በተቃረበው የአውሮፓ ሊጎች ጅማሮ ሰዓት ላይ ያለውን የክለቦቻችሁን እንቅስቃሴ ግን እንዴት አገኛችሁት? በሀሳብ መስጫ ሳጥናችን ላይ ያጋሩን። የባርሴሎናው አሰልጣኝ ሃንሲ ፍሊክ እጅግ በጣም ተበሳጭተዋል። በተለይም ባርሴሎና የኒኮ ዊሊያምስን ዝውውር አለመጨረሱ ነው። ፍሊክ እንግዲህ ኒኮ ዊሊያምስ በቀጣይ ውድድር ዓመት የቡድኑ ተጫዋች ይሆናል ብለው እንደሚያምኑ ነበር ሞንዶ ዲፖርቲቮ ያረጋገጠው። እናም በእሳቸው በኩል ከፍተኛ የሆነ ብስጭት ውስጥ እንደገቡ መረጃዎች ወጥተዋል። ክለቡ ተጫዋቹን ለማስፈረም ብዙ ጥረት አድርጎ ነበረ፣ ግን በኋላ ላይ ማለዳ ስፖርት መረጃችን ላይ በነገርናችሁ ምክንያቶች ምክንያት ተጫዋቹ እንዳልፈረመ ይታወቃል። በዛው በቢልባኦ ነበረ ኮንትራቱን ያደሰው። በጉዳዩ ላይ ግን የባርሴሎና አሰልጣኝ ሃንሲ ፍሊክ ደስተኛ እንዳልሆኑ ተረጋግጧል። ከሪያል ማድሪድ መውጫ በር ላይ የቆመው ሮድሪጎ ጎኤዝ በርከት ያሉ ፈላጊዎች አሉት። ተጫዋቹም ከፈላጊዎቹ ከሆኑት ውስጥ የሳውዲ አረቢያ ሊግን እንደማይቀላቀል ለተጫዋቹ ቅርብ የሆኑ ምንጮች አረጋግጠዋል። በተለይም ለሪያል ማድሪድ ቅርብ ነው የተባለው ማርካ እንዳረጋገጠው ከሆነ ተጫዋቹ ሪያል ማድሪድን እንግዲህ እንዲለቅ ፈቃድ ተሰጥቶታል። ተሳክቶ የሚለቅ ከሆነ የአውሮፓን እግር ኳስ ቅድሚያ ይሰጣል እንጂ ወደ ሳውዲ አረቢያ በዚህ ሰዓት የማምራት እቅድ የለውም ተብሏል። በእርግጥ አርሰናልን የሚያክል ትልቅ ፈላጊ ያለው፣ ምንም እንኳን አርሰናል ይፋዊ ጥያቄ ባያቀርብም፣ የደሞዝና የዝውውር ሂሳቡ ከፍተኛ ነው ቢባልም ግን ተጫዋቹ የአውሮፓን እግር ኳስ ቅድሚያ ይሰጣል ተብሏል። ወደ ሳውዲ ሮሻን ሊግ አዳጊው ኒኦም የ58 ዓመቱን ፈረንሳይ ቀድሞ የፓሪስ ሳን ዠርሜን፣ ሊዮን እና ሊል እንዲሁም አል ዱሃል አሰልጣኝ ክሪስቶፈር ጋልቲየርን ዋና አሰልጣኝ አድርጎ በይፋ ሾሟል። ምናልባት አዲስ አዳጊው ኒኦም ክለብ የማንቸስተር ዩናይትዱን ግብ ጠባቂ አንድሬ ኦናናን ያስፈርማል በሚል በስፋት ስሙ ሲያያዝ የነበረ ክለብ ነው። አሁን ግን ክለቡ ቅድሚያ ለአሰልጣኝ ብሎ ክሪስቶፈር ጋልቲየርን በዛሬው ዕለት በአሰልጣኝነት ሾመዋል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦችና ወቅታዊ ዝውውር መረጃዎች ወዳገኘናቸው ስፖርታዊ ጥንቅሮቻችን እንሻገር። እናንተ ደግሞ እስከ ፕሮግራማችን ፍጻሜ like፣ subscribe እና share እያደረጋችሁ ቆዩን። ኖቲንግሃም ፎረስት ብራዚሊያን የፊት መስመር ተጫዋች ኤገር ጄሱስን ከቦታፎጎ ማስፈረማቸውን ይፋ አድርገዋል። የ4 ዓመት ተጫዋች ኢገር ጄሱስ ለኖቲንግሃም ፎረስት የ4 ዓመት ኮንትራት ፈርመዋል። ተጫዋቹ ከፊርማው በኋላም ኖቲንግሃም ፎረስት ሲጠይቀኝ ለመቀበል ሁለቴ እንኳን አላሰብኩም ሲል ተደምጧል። ክለቡ ባቀረበለት እቅድ መደነቁን የገለጸው ተጫዋቹም ወደዚህ በመምጣቴ እጅግ በጣም ደስተኛ ነኝ ብሏል። ባለፈው ዓመት ከዩናይትድ አረብ ኤሚሬትሱ ሸባብ አልአህሊ ቦታፎጎን የተቀላቀለው ተጫዋቹ 59 ጨዋታዎችን አድርጎ 17 ግቦችን አስቆጥሯል። ተጫዋቹ ከዩናይትድ አረብ ኤሚሬትስ ሊግ ወደ ሀገሩ ከተመለሰ በኋላ ለብራዚል ብሔራዊ ቡድንም ጥሪ እንደቀረበለት ይታወቃልና ወደ ብራዚል መመለሱ ለእግር ኳስ ሕይወቱ በጣም ጠቅሞታል። አሁን ደግሞ በትልቁ ራሱን ለዓለም ማሳየት በሚችልበት የእንግሊዝ ፕሪሚየር ሊግ በኖቲንግሃም ፎረስት በኩል የሚካፈል ይሆናል። ብራይተን ኤንድ ሆቭ አልቢዮኖች ተከላካይ አስፈርመዋል። ማክስ ዲኪውፐር ይባላል። ከክለብ ብሩጅ ነው ተጫዋቹን የግላቸው ማድረግ የቻሉት። መረጃው ስካይ ስፖርት ነው። ዝውውሩ ሙሉ ለሙሉ በዛሬው ዕለት ተጠናቋል። ፋቢያን ሁዝለርም ክለባቸውን በይበልጥ እያጠናከሩ ይገኛሉ። የማንቸስተር ሲቲው ወጣት ተጫዋች የነበረው ዴቪድ ሙምባ በአንድ ዓመት የውሰት ውል ስቶክ ሲቲን ተቀላቅሏል። በክለቡም የ9 ቁጥር መለያ እንደሰጠው ተረጋግጧል። በሲቲ ቤት የቋሚነት ስፍራ ለማግኘት እጅግ በጣም ፈታኝ ነው። ይህም ወጣት ተጫዋች እንግዲህ በሲቲ ቤት እድል እንደማያገኝ ከተረጋገጠ በኋላ ነው በውሰት እንዲጫወት ለስቶክ ሲቲ በዛሬው ዕለት በይፋ የተሰጠው። ባየር ሙኒኮች ሬናቶ ቬጋ በተከላካይ መስመር ማስፈረም ከሚፈልጓቸው ተጫዋቾች አንዱ እንደሆነ ይታወቃል። ሬናቶ ቬጋ በዝውውር የሚካተተው ግን ይህ እውን ሊሆን የሚችለው የቼልሲ ተጫዋች ኪም ሚን-ጄ ክለቡን መልቀቅ ከቻለ ብቻ ነው። ካለቀቀ ግን ሬናቶ ቬጋ ወደ ሙኒክ የማምራቱ ነገር በጣም ዝቅተኛ ነው። ኪም ሚን-ጄ ለማስፈረም ደግሞ ፍላጎት ያለው ክለብ በማለዳው መረጃችን እንደነገርናችሁ የስኩዴቶ ባለ ክብሩ ናፖሊ ነው። እስካሁን ምንም አይነት ጥረት አልተደረገም። ተሳክቶ ግን ኪም ሚን-ጄ ባየር ሙኒክን ከለቀቀ ሬናቶ ቬጋን ለማስፈረም እንቅስቃሴ ያደርጋሉ። ብዙ ክለቦች የሬናቶ ቬጋ ፈላጊ ሆነው የመጡ ሲሆን ተጫዋቹ ቼልሲን በቋሚ ዝውውር ሊለቅ እንደሚችል ፋብሪዚዮ ሮማኖ አረጋግጧል። ቼልሲዎች 48.5 ሚሊዮን ፓውንድ አውጥተው ያስፈረሙትን ተጫዋቻቸውን በዛሬው ዕለት አስተዋውቀዋል። በማለዳው መረጃችን ለቼልሲ ፊርማውን እንዳኖረ ነግረናችሁ ነበረ። 5 ዓመታት በፊት ከማንቸስተር ሲቲ አካዳሚ ዶርትመንድን የተቀላቀለው ጄም ጊተንስ ለዋናው ቡድን 106 ጨዋታ ማድረግ ችሏል። የዓመቱ ጄም ጊተንስ በተጠናቀቀ የውድድር ዓመት ጥሩ ጊዜ ሲያሳልፍ ለቦሩሲያ ዶርትመንድ የሻምፒዮንስ ሊግ አራት ግቦችን ጨምሮ 12 ግቦችን በድምሩ አስቆጥሯል። በግራ የፊት መስመር ቦታ ላይ መጫወት የሚችለው ጄምስ ጊተንስ በተጨማሪም የአጥቂ አማካይ ቦታ ተሰልፎ መጫወት ይችላል። የተለየ ክህሎት አለው። በዚህ ረገድ ቼልሲዎች ብዙ ግልጋሎት ከተጫዋቹ እንደዚሁ ያገኛሉ ተብሎ ይጠበቃል። ቼልሲ በዓለም ክለቦች ዋንጫ ግማሽ ፍጻሜ ደርሷል። ከፍሉሚኔንሴ ጋር ይጫወታል። ፍሉሚኔንሴ ውስጥ ደግሞ አንድ ሰው አለ፣ ቲያጎ ሲልቫ የቀድሞ የቼልሲ ተጫዋች ነበረ። አሁን የብረት አጥር ሆኗል ለፍሉሚኔንሴ። ትልልቅ ክለቦችን ጥለው እዚህ ሲመጡ በጣም ወሳኝ ነበረ። እነ ቦሩሲያ ዶርትመንድ ግብ ሳያስቆጥሩ እነ ኢንተርን ጥለው ነው እዚህ የደረሱት። ለማንኛውም ቼልሲ ግማሽ ፍጻሜ መድረሱን ተከትሎ እንደ አጠቃላይ 61 ሚሊዮን ፓውንድ ወደ ካዝናቸው አስገብቷል።
ከዚህ ውስጥ የተወሰነ ያክሉን ዩኤፋ እንደወሰደባቸው ይታወቃል በቅጣት ምክንያት። ኤንዞ ማሬስካ ስለ መሐመድ ኩዱስ ተጠይቀው ነበረ። እሳቸው ምላሽ ሲሰጡ መሐመድ ኩዱስ የእኛ ተጫዋች አይደለም፣ እሱ የዌስትሃም ተጫዋች ነው። ስለሱ ምንም ማለት አልችልም። ብቸኛ ማለት የሚችለው ነገር ኩዱስ ከአያክስ ጀምሮ አውቀዋለሁኝ። አሁን በዌስትሃም ዩናይትድ ሳይሆን አያክስ ሲጫወት ጀምሮ መሐመድ ኩዱስን አውቃለሁ፣ ግን የእኛ ስላልሆነ ተጫዋች መናገር አልችልም፣ አልፈልግም ብሏል። ስሙ ከሰሞኑ ከቶተንሃም ሆትስፐርስ እና ከቼልሲ ጋር ሲያያዝ እንደነበረ የሚዘነጋ አይደለም። ኮል ፓልመር ያስቆጠረውን ጎል ከቶሲን አድራቢዮ ጋር ነበረ ደስታውን የገለጸው። እሱ የኔ ምርጥ ጓደኛ ነው ብሏል ቶሲን አድራቢዮን። በባለፉት ወራት በህይወቴ በጣም አስቸጋሪ ጊዜ ላይ ነበርኩኝ፣ እሱ በሁሉም ጊዜያት ከጎኔ ነበር ብሏል። በተለይም ባለፉት ጥቂት ወደ 3 ወር ገደማ የሚጠጉ ጊዜ ፓልመር ከግብ ርቆ እንደነበረ ይታወቃልና በርካታ ትችቶችን ሲያስተናግድ ቶሲን አድራቢዮ ከጎኑ የነበረ ተጫዋች ስለነበረም ጎሉን ሳስቆጥር በቀጥታ እሱ ጋር ሄጄ ደስታዬን የገለጽኩት ለዛ ነው ብለዋል። ፓልመር ከዊሊያን ኢስታቪዮ ጋር ከጨዋታው መጠናቀቅ በኋላ ረጅም ደቂቃ ሜዳ ውስጥ ቆሞ ሲያወሩ ተመልክተናቸው ነበርና ከዚህ ጋር በተያያዘ ጥያቄ ቀርቦለት ነበር ስለምን እንዳወሩ። ፓልመር እንግዲህ ስለ ዊሊያን ኢስታቪዮ በጆሮ የነገርኩት ነገር እሱ የቼልሲ ንብረት በመሆኑ እጅግ በጣም ደስተኛ መሆኔን ነበር የነገርኩት፣ ግን እሱ በእንግሊዘኛ እጥረት ምክንያት ከተናገርኩት ውስጥ አንዱንም ቃል እንዳልሰማኝ እርግጠኛ ነኝ ብሎም ጉዳዩን ቀልዶ አልፎታል። የቋንቋ ልዩነት አለም። በእርግጥ ይህ ተጫዋች እጅግ በጣም አስደናቂና ራሱን በርካቶች አጨዋወት እንደ ሜሲ ነው ይለኛል ብሎ ራሱን ልክ እንደ ሜሲ መጫወት እንደሚፈልግ የገለጸ፣ እንደዚሁም ራሱን ከላሚን ያማል ጋር ቀጣይ በአውሮፓ ስለመንገስ እያሰበ መሆኑን ተናግሯል። ለማንኛውም በቀጣይ በቼልሲ እንደሚሳተፍ ይታወቃል። ከዚህ ጋር በተያያዘ ማሬስካም ጥያቄ ቀርቦላቸው ነበረም። እጅግ በጣም ደስተኛ ነኝ በማሸነፋችን፣ እጅግ በጣም ደስተኛ ነኝ፣ ኢስታቪዮ ግብ በማስቆጠሩ ምርጥ ምሽት ነበር ብለዋል። ኢስታቪዮ የቼልሲ ንብረት ነው ከዚህ በኋላ ከዓለም ክለቦች ዋንጫ በኋላ። አሁን ምንም እንኳን ለፓልሜራስ ቢጫወትም እሳቸው ኢስታቪዮ ግብ አስቆጥሯል ተጫዋቻችን፣ ምንም እንኳን ራሳችንም ላይ ቢሆን ደስተኛ ነኝ፣ ዋናው ነገር ግን በማለፋችን እጅግ በጣም ደስተኛ ነኝ ብለዋል። ቼልሲ ፓልሜራስን 2-1 በሆነ ውጤት ድል በማድረግ ለግማሽ ፍጻሜ መቅረቡን በማለዳው ስፖርት የመረጃ ክፍለ ጊዜያችን በስፋት አንስተን አድርሰናችሁ እንደነበር አይዘነጋም። ዛሬ እጅግ በጣም በአሳዛኝ የመኪና አደጋ የህይወቱ ያለፈው ዲያጎ ጆታ እና ወንድሙ አንድሬ ሲልቫ ስርዓተ ቀብር ነበረ። ክርስቲያኖ ሮናልዶ በዲያጎ ጆታ ቀብር ላይ እንዳልተገኘ ተረጋግጧል። በርካታ መላምቶች እየወጡ ነው። ሮናልዶ የዲያጎ ጆታና አንድሬ ቀብር ላይ ያልተገኘውም አካባቢው ላይ ችግር እንዳይፈጠር ወይም ደግሞ እንዳይደበዝዝ ስርዓተ ቀብሩ ለማድረግ ሰዎች ሮናልዶ ላይ ትኩረት እንዳያደርጉ በማሰብ ነው የሚሉ መረጃዎች በስፋት ሲወጡ ነበረ። የክርስቲያኖ ሮናልዶ በዲያጎ ጆታና አንድሬ ሲልቫ የቀብር ስነስርዓት ላይ አለመገኘቱ በትውልድ ሀገሩም ውዥንብርን ሲፈጥር ነበር። በትላንትናው ዕለት ወደ ጎንድማር በመብረር በዛሬው ዕለት የቀብር ስነ ስርዓቱ ላይ ይገኛል ተብሎ ነበር ሮናልዶ ሲጠበቅ የነበረው። ሮናልዶ የእረፍት ጊዜውን በደሴት 5.5 ሚሊዮን ፓውንድ ዋጋ የሚያወጣው 88 የጫማ ርዝመት ባለው ያች ላይ የተባለች ደሴት ላይ መዳረሻውን በማድረግ ሁለት ጊዜ ታይቷል በማለት በርከት ያሉ ጋዜጦች እየዘገቡ ይገኛሉ። ግን አንድም ተጨባጭ መረጃ ሊገኝ አልቻለም። ግን ለሮናልዶ ቅርብ የሆኑ ምንጮች ስርዓተ ቀብሩ ላይ ያልተገኘው ስርዓተ ቀብሩ እንዳይደበዝዝ በመፍራት ነው የሚሉ መረጃዎች ናቸው በስፋት እየተጋሩ የሚገኙት። የ40 ዓመቱ ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ የአልናስር ኮከቡ ማለት ነው ለጓደኛው ዲያጎ ጆታና ቤተሰብ ትልቅ ገንዘብ ድጋፍ ያደርጋል የሚሉ መረጃዎች ወጥተዋል። እናም ለቤተሰቦቹ የስራ እድልንም ለማመቻቸት እቅድ አለው ተብሏል። በጆታ የቀብር ስነ ስርዓት ላይ ከተገኙ መካከል የሊቨርፑሉ ካፒቴን ቨርጅል ቫንዳይክ፣ አንዲ ሮበርትሰን፣ ዳርዊን ኑኔስ፣ ፍሬድሪኮ ኬዛ፣ ማካሊስተርና ሌሎችም በርከት ያሉ የሊቨርፑል ተጫዋቾች ተገኝተዋል። ሮበርትሰንና ቫንዳይክ የቀብር ስነ ስርዓት አገልግሎት ከመጀመሩ በፊት የአበባ ጉንጉን ይዘው ነበር የደረሱት። አበባውን ይዘው መገኘታቸው እንግዲህ በሂደቱ ለቀልብን ከሳቡ ነገሮች ውስጥ አንደኛው ነበረ። ያው በቤተ ክርስቲያን ነበረ ስርዓተ ቀብሩ የተፈጸመው። ስለ ጆታ ብዙ ነገር ሰሞኑን ተባለ። በርካታ ሚዲያዎች ስፖርት ነክም ስፖርት ነክ ያልሆኑም ሚዲያዎች በምስልም በጽሁፍም አስደግፈው የዲያጎ ጆታን ድንገተኛ ህልፈተ ህይወት ሲዘግቡ ነበረ።
አንዲት ቀን በመኪና አደጋ ሕይወቱ ያለፈው ዲያጎ ጆታ በእግር ኳስ ዘመኑ እጅግ በጣም አስደናቂ ተጫዋች ስለመሆኑና አመለሸጋም ስለመሆኑ ሲመሰከርለት ነበረ። በመኪና አደጋ ያጣነው ዲያጎ ጆታም በዛሬው ዕለት ስርዓተ ቀብሩ ተፈጽመዋል። ማንቸስተር ዩናይትድ ወጣቱን ተጫዋች ዲያጎ ሊዮንን ከፓራጓዩ ክለብ ሴሮ ፓራኖት ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። ዩናይትዶች የ18 ዓመቱን ወጣት የግራ መስመር ተመላላሽ ዲያጎ ሊዮንን ለማስፈረም ጥር ላይ መስማማታቸው ይታወቃል። ማንቸስተር ዩናይትድ ለተጫዋቹ ዝውውር 6 ሚሊዮን ፓውንድ ማውጣታቸው ተረጋግጧል። ተጫዋቹ በቀጣይ በቅድመ ውድድር ቡድኑ እንደሚቀላቀል ሲጠበቅ ለክለቡ ግልጋሎት ይሰጣል የተባለው ግን ከ21 ዓመት በታች ቡድን እንደሆነ ተረጋግጧል። ይህ በእርግጥ አስቀድሞም ከስምምነት የተደረሰበት ጉዳይ እንደነበረ ይታወቃል። ተጫዋቹ ሲመጣ በቀጥታ ለዋናው ቡድን ሳይሆን ለአካዳሚ እንደሚጫወት ማለት ነው። በዚህ መሰረት ዩናይትድ አጠቃላይ ሁለተኛ ፊርማቸው ሆኗል ማለት ነው። በእርግጥ የዲያጎ ሊዮን ስምምነት ባለፈው ጥር ቢሆንም እንደ አጠቃላይ የተመዘገበው በዩናይትድ ዝርዝር ውስጥ አሁን ነው። ስለዚህ ማቲያስ ኩና ቀጥሎ ዲያጎ ሊዮን በዩናይትድ ቤት ፊርማቸውን ያኖሩ ተጫዋቾች ሆነዋል። በመጀመሪያ እንደ ማንቸስተር ዩናይትድ ያለ ታላቅ ክለብ መለያ ለመልበስ እድል ስለተሰጠኝ ማመስገን እፈልጋለሁ ብሏል። በየቀኑ በስልጠና፣ በሜዳ ላይና ከሱ ውጪ ምርጡን ለመስጠት ቃል እገባለሁ። ለክለቡ እምነት እና ቤተሰብ ሁልጊዜም ከጎኔ ስለሆኑ አመሰግናለሁ። ለመላው የማንቸስተር ዩናይትድ ደጋፊና በዚህ ጉዞ ላይ ለሚደገፉት ሁሉ ብዙ ደስታ እንደማመጣ ተስፋ አደርጋለሁ። ዓላማዬ ተሳክቷል። በቀጣይ የማንቸስተር ዩናይትድን መለያ ለብሼ እስክጫወት ጓጉቻለሁ ሲል ተደምጧል። ዲያጎ ሊዮን የማንቸስተር ዩናይትድ ደጋፊዎችና በዚህ ጉዞ ላይም የደገፉትን ሁሉ አመስግኗል። እንግዲህ ዓላማው ውስጥ ተሳክቶ በዩናይትድ መለያ እንመለከተዋለን ነው ይጠበቃል። ያው ከ21 ዓመት በታች ቡድን እንቅስቃሴ ማድረግ ይጀምራል ወይም ራሱን ማሳየት ይጀምራል። በሩበን አሞሪም ቡድን ውስጥ አብሮ ለመግባት ሁለትና ሶስት ጨዋታ ብቻ ይበቃኛል ሲል መደመጡ ይታወቃል። ማርከስ ራሽፎርድ በይፋ የማንቸስተር ዩናይትድን ስም ከማህበራዊ ትስስር ገጹ ላይ አንስቶታል። በጣም አነጋጋሪ ጉዳይ ነበረ። ትላንትና ደብዳቤ አግኝቶ ይሁንታ ካገኙ ተጫዋቾች የራሽፈርድን ስም ተመልክተን ነበረ። ባርሴሎናና ማንቸስተር ዩናይትድ በሚቀጥሉት ጥቂት ቀናት በማርከስ ራሽፎርድ ዝውውር ዙሪያ ይነጋገራሉ የሚሉ መረጃዎች እየወጡ ነው። እንደሚታወቀው ማርከስ ራሽፎርድ ባርሴሎናን ለመቀላቀል ካለው ፍላጎት አንጻር ደሞዝ ጭምር ለመቀነስ መስማማቱ ይታወቃል። ነገር ግን ባርሴሎናዎች ቁጥር አንድ ምርጫቸው ስለመሆኑ መረጃዎች እየወጡ አይደለም። ውድ ቤተሰቦቻችን፣ በዋነኝነት ሉዊስ ዲያዝን ይዘዋል። ሁለተኛ እቅዳቸው ነው ያው የኒኮ ዊሊያምስ ዝውውር ስላልተሳካ ማለት ነው። ራሽፈርድ አሁን ሁለተኛ እቅድ አካል ሆኖ ራሱን ለባርሴሎና ሲያቀርብ ዩናይትድና ባርሴሎና በቀጣይ ቀናት ድርድር ያደርጋሉ ተብሎ ይታሰባል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን የቼልሲ የፊት መስመር ተጫዋች ኖኒ ማዱኬን ለማስፈረም ከስምምነት ደርሰዋል። መድፈኞቹ በቀጣይ ተጫዋቹን ለማስፈረም ከቼልሲ ጋር ተቀራርበው ለመነጋገርም አስበዋል። አርሰናል ተጫዋቹን የቀኝ የፊት መስመሩን ለማጠናከር እንደ እጩ ለመጠቀም ፍላጎት ሲኖራቸው፣ በተቃራኒ ቦታ መጫወት መቻሉ ደግሞ ለቡድኑም ተጨማሪ ጥቅም ይሰጣል። በሁለቱም የግራም የቀኝም ተቃራኒ ቦታዎች ላይ መጫወት መቻሉ። አሰልጣኝ ሚኬል አርቴታ በዚህ ክረምት የፊት መስመራቸውን ለማጠናከር ሁለገብ ተጫዋች በማፈላለግ ላይ መሆናቸው ይታወቃል። ኖኒ ማዱዌኬ በዚህ ዓመት ለቼልሲ 45 ጨዋታ ሲያደርግ 11 ግቦችን አስቆጥሮ አምስት ለግብ የሚሆን ኳስን አመቻችቶ ማቀበል ችሏል። በጣም አስገራሚ ነው ግን አርሰናል ከቼልሲ ተጫዋች ማስፈረም አሁንም እንደቀጠለ ነው። ተረኛው ኖኒ ማዱዌኬ ነው። በዚህ ዓመት የመጀመሪያ አይደለም። ኬፓ አሪዛባላጋን አርሰናል አስፈርሟል ከቼልሲ። ባለፈው ዓመት ስተርሊንግን፣ በአጠቃላይ ባለፉት 7 ዓመት ከአንድ የክረምት የዝውውር መስኮት ውጪ በተቀሩ 6 ዓመታት አርሰናል ከቼልሲ ተጫዋች አስፈርሟል። የዘንድሮ ከቼልሲ ለመፈረም ከስምምነት የደረሰ ሁለተኛው ተጫዋች ነው። ከፈረመም እንዲሁ ሁለተኛው ተጫዋች ይሆናል ከኬፓ አሪዛባላጋ ቀጥሎ። ለማንኛውም ኖኒ ማዱዌኬ በዚህ ሰዓት የአርሰናልን ጥያቄ ተቀብለዋል። ማሬስካ ስለ ኑኖ ማዱኬም ዝውውር ተጠይቀው ነበረ። ኑኖ ማዱኬ ለእኛ በጣም አስፈላጊ ተጫዋች ነው። ለሁሉም ተጫዋች ማስተላለፍ የምፈልገው ነገር ግን በቼልሲ ደስተኛ ያልሆኑ ተጫዋቾች ክለቡን ለቀው መሄድ ይችላሉ። በቼልሲ ደስተኛ የሆኑ ተጫዋቾች ደግሞ በዚህ መቀጠል ይችላሉ። ኑኖ እስካሁን በዚህ season አሪፍ እንቅስቃሴ እያሳየም ይገኛል። ስለዚህ እንዳጠቃላይ እሳቸውም ኑኖ ማዱኬን ብቻ ነጥለው ሳይሆን በቼልሲ መቆየት የሚፈልግ ይቆያል፣ መቆየት ያልፈለገ ግን ክለቡን ለቆ መሄድ ይችላል ብለዋል።
የቼልሲ ደጋፊዎች አሊያም የአርሰናል ደጋፊዎች በዚህ ዝውውር ዙሪያ የግል ምልከታችሁን ብታጋሩን ደስ ይለናል። ከዛ በተጨማሪ ውድ ቤተሰቦቻችን፣ ቼልሲ ምናልባትም የማዱኬን ዝውውር የሚቀበሉ ከሆነ በተቃራኒው ደግሞ ከአርሰናል ኢታን ንዋኔሪን ማስፈረም ይሞክራሉ የሚሉ መረጃዎች ወጥተዋል። በተለይም በአዲስ ኮንትራት ዙሪያ ከስምምነት እንዳልተደረሰ ይታወቃል በንዋኔሪና በአርሰናል መካከል። አርሰናልና ንዋኔሪም በአዲስ ኮንትራት ዙሪያ ንግግር ላይ ሲሆኑ ተጫዋቹ የመጫወቻ ሰዓትን ማግኘት ይፈልጋል። ታዲያ ከዚህ ጋር በተያያዘ አሁን ማዱኬ ለመፈረም ተስማምተዋል። ሌሎችም በርካታ ያሉ ተጫዋቾች ወደ ቡድኑ እየመጡ ነውና ይህ ተጫዋች ራሱ እድል ላያገኝ ይችላል። አርሰናል ግን በቀላሉ ይህን ተጫዋች ይሰጣል ተብሎ ባይጠበቅም ቼልሲ ግን በዝርዝራቸው ውስጥ አካተውታል። ቶማስ ፓርቴ ለመጀመሪያ ጊዜ እንዲታሰር ከተወሰነበት July 20 2022 ጀምሮ ባለፉት 3 ዓመታት ውስጥ ማለት ነው ለአርሰናል ሲጫወት ነበረም። ፖሊስም ተጫዋቹን ለማሰር ቢሞክርም ግን በዋስትና እየተለቀቀ ለአርሰናል ሲጫወት ተመለከትን እንጂ ቢያንስ ቢያንስ ወደ ሰባት የሚጠጉ ክሶች ወይም የፍርድ ቤት እስራት ገጥሞት ነበረ። ግን በዋስትና እየተለቀቀ ነበር ለአርሰናል ሲጫወት የነበረው። አንድም የሚዲያ አካል ይህ መረጃ እንዳልደረሰው ይታወቃል። ታማኝ የሚባሉ የዜና ምንጮችን ጨምሮ በ rumor ደረጃ እንኳን ስለ ቶማስ ፓርቲ አንድ መረጃ ሳንሰማ፣ አሁን ግን ከአርሰናል በለቀቀም 5 እና 6 ቀናት በርካታ መረጃዎች ከዚህ ተጫዋች ጋር በተያያዘ እየወጣ ይገኛል። አርሰናል የቅድመ ውድድር ዝግጅቱን ሐምሌ 23 ይጀምራል። ከኤሲ ሚላን ጋር በሚደረግ ጨዋታ ሐምሌ 27 አርሰናል ከኒውካስል ዩናይትድ የወዳጅነት ጨዋታ ነው። ሐምሌ 31 በፈረንጆች አቆጣጠር ወደ ቤተሰቦቻችን ወይም በዚህ ወር መጨረሻ July 23 አርሰናል ከኤሲ ሚላን፣ July 27 አርሰናል ከኒውካስል፣ July 31 አርሰናል ከቶተንሃም ሆትስፐርስ፣ ከዛ August 6 አርሰናል ከቪላሪያል፣ August 9 አርሰናል ከአትሌቲኮ ቢልባኦ ኤምሬትስ ካፕ ያደርጉና በቀጥታ ወደ ፕሪሚየር ሊግ ጨዋታ እንደዚሁ የሚያመሩ ይሆናል። አንድ ማህበራዊ ትስስር ገጽ ላይ የተመለከትነው ቀልድ የሚመስል ግን ደግሞ የአርሰናልን የዝውውር ፖሊሲ በደንብ የሚናገር መልእክት ተመልክተን ነበረ። አንደኛው አርሰናል ከቼልሲ ተጫዋች ማምጣት ቀሎታል። ይህንን ባለፉት 7 ዓመታት ውስጥ አስመልክቶናል። ተጫዋቾችን ሲያስፈርም ከቼልሲ ምናልባት የቼልሲ እና የአርሰናል ነገር እንዳለ ሆኖ አርሰናል አጥቂ እንዲያስፈርም በግዳጅ መልክ ጭምር የተቀመጠበት ክለብ እንደሆነ ይታወቃል። አሁን ላይ ታዲያ ጊዮኬሬስና ሼሽኮ የቼልሲ ተጫዋች ቢሆኑስ ኖሮ አርሰናል እስካሁን አያስፈርማቸውም ወይ የሚል በማህበራዊ ትስስር ገጽ ላይ አንድ መልእክት በስፋት እየተዘዋወረ ይገኛል። ቀጥታ እንደው መልእክቱ የሚለው ሼሽኮ ወይም ዮኬሬስክ በፍጥነት ለማስፈረም በቃ ያለን ምርጫ ይላሉ። የአርሰናል ደጋፊ ይመስለኛል። ተጫዋቹ የቼልሲ መሆን ብቻ ነው ያለባቸው ብለው ቀልደዋል። በእርግጥ ቀልድ ይመስላል እንጂ ነገርየው አርሰናል የሚጠበቅበት 9 ቁጥር ነው እያስፈረመ ያለው፣ ወይ የክንፍ አጥቂ ነው ወይ የመሀል ሜዳ ተጫዋች ነው እንደ ዙቢሜንዲ ወይ ተከላካይ ነው። ሁሉም ያስፈልጋሉ። በዚህ ማንም ጥያቄ አይነሳም። የመጡ ተጫዋቾች ግን እንዴት አርሰናል 9 ቁጥር ላይ እስካሁን መጨከን አልቻለም የሚለው ግን አሁንም በጥያቄ ምልክት ውስጥ ያለ ጉዳይ ነው። በዛሬው ዕለት አንድ ዝውውር ተጠናቋል። ይሄውም እንግሊዝ የመስመር ተጫዋች ካይል ዎከር ማንቸስተር ሲቲን በመልቀቅ አዲስ አዳጊውን ክለብ በርንሌን ተቀላቅሏል። በርንሌ የ35 ዓመቱን የመስመር ተጫዋች ካይል ዎከር በ2 ዓመት ኮንትራት አስፈርሞታል። ካይል ዎከር በቶተንሃም የነበረ ቆይታው ካሁኑ የበርንሌ አሰልጣኝ ስኮት ፓርከር ጋር ለ2 ዓመት ይቀጥላል። ማንቸስተር ሲቲ በሚቀጥለው ዓመት ውሉ ከሚጠናቀቀው ካይል ዎከር ዝውውር 5 ሚሊዮን ፓውንድ እንዳጠቃላይ ያገኛል። ካይል ዎከር ስድስት የፕሪሚየር ሊግ ዋንጫና አንድ የአውሮፓ ሻምፒዮንስ ሊግ ዋንጫን በትልቁ ሊጠቀሱ የሚችሉትን ማለት ነው ከሲቲ ጋር አሳክቷል። ኤፍኤ ካፕ እና እንዲሁም ካራባኦ ካፕ ጨምሮ ማለት ነው። ስለሆነም በዛሬው ዕለት ተጫዋቹ ካይል ዎከር በይፋ ሲቲን ለቆ በርንሌን መቀላቀሉ ይፋ ተደርጓል። ቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን ለዚህ ሰዓት ያሰናዳላችሁ ስፖርታዊ ጥንቅር ይህን ይመስላል። ከወደዳችሁን like አድርጉ፣ አበረታቱን። ሀሳብ አስተያየት፣ ለማለዳው መረጃችን ግብዓት የሚሆን ነገር ካለም ጻፉልን። እኛን ማግኘት ካሻችሁ ደግሞ በሀሳብ መስጫ ሳጥናችን ላይ የጽሁፍ መልእክት የምንልክበትን አድራሻችሁን አስቀምጡልን። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ሁሌም መረጃዎች ማለዳ 1 ሰዓት፣ ምሽት 2 ሰዓት ይደርሳሉ። የአሁኑን ግን እዚህ ጋር ነው የምንቋጨው። መልካም ጊዜ።